በስመ አብ እናማትብ ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ። በቸርነቱ በምሕረቱ በይቅርታው በዘላለማዊ ጥባቆቱና መግቦቱ ያልተለየን እናመሰግነው ዘንድ ከያለንበት በማለዳው በቅድስናው ስፍራ ሰብስቦ ዘላለማዊ ስሙ እንድናመሰግን የረዳን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ክብርና ምስጋና ለስሙ ይሁን። የተወደዳችሁና የተከበራችሁ ማኅበረ ምዕመናን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? ይሰማችኋል ሁላችሁ? እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቀን ጥባቆቱ በአምላክነት ቸርነቱ ሳይለየን በዕድሜያችን ይችን ቀን ተጨማሪ ሰጥቶ በምሕረቱ አደባባይ ሰብስቦ ዘላለማዊ ስሙን እንድናመሰግነው የረዳን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ክብርና ምስጋና ለስሙ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን እመ አምላክ ወላዲተ አምላክ ድንግል ማርያም ምስጋና ይድረሳት። ይልቁንም ስንጠራው ከዓይን ጥቅሻ ፈጥኖ የሚደርስልን ታላቁና ገናናው መልአክ ስለ ሕዝብ ልጆች በእግዚአብሔር ፊት የሚቆመው ቅዱስ ሚካኤል ምስጋና ይድረሰው። በዚህ ቀን በዚህ ዕለት ታስበው የሚውሉ ቅዱሳን አባቶቻችን በይበልጥ በ9ኛው መቶ ክፍለ ዘመን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን ከጻፉና አሻራቸውን ከጣሉ ቅዱሳን መካከል ዋነኛው ታላቁ ኢትዮጵያዊው ጻድቅ ቅዱስ ላሊበላ በረከቱ ከሁላችን ጋር ይሁንልን። እንኳን አደረሳችሁ። አምላካችን እግዚአብሔር በዚህ በምሕረት አደባባይ ሰብስቦ ከገናናው መልአክ ከቅዱስ ሚካኤል ረድኤትና በረከት እንድንሳተፍ ስለረዳንም ስለፈቀደልንም ክብርና ምስጋና ለስሙ ይሁን። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ የምናገኘው የእግዚአብሔር ቃል ነው። እግዚአብሔር በረዳን መጠን ባለችን ጥቂት ደቂቃ በዚህ የመጽሐፍ ቅዱስ ክፍል ሐሳብ እንቆያለን። እግዚአብሔር መንፈስ ቅዱስ ምስጢሩን እንዲገልጥልን፣ የራቀውን እንዲያቀርብልን፣ የረቀቀውን እንዲያጎላልን፣ የቅዱስ ሚካኤል አማላጅነት እንዳይለየን እግዚአብሔር ሁላችንንም ይርዳን። እንግዲህ ከደከምን ከመጣን አይቀር በዚህ መንፈሳዊ ስፍራ እግዚአብሔር በሚገኝበት የሁላችን ቋጠሮና የሁላችን እንቆቅልሽ በተተረጎመበት እግዚአብሔር በአንድነት በሶስትነት በረድኤት በሚገለጥበት በምሕረቱ አደባባይ እግዚአብሔርን ለማመስገን እግዚአብሔር ካከበረው ከገናናው መልአክ ከቅዱስ ሚካኤል በረከት ለመሳተፍ ስንመጣ የምናውቀው ባዶነታችንን ነው። እግዚአብሔር በሙላት እንዲሸኘን የምናውቀው አዝነን ነው።
እግዚአብሔር ሐዘናችንን ለውጦ ልቅሷችንን ወደ ሳቅ ቀይሮ ጉድለታችንን በበረከት ሞልቶ እንዲሸኘን አምና በዚህ ቦታ ቆሜ እግዚአብሔርን ለመንኩት፣ ቅዱስ ሚካኤልን ተማጸንኩት፣ ልመናዬን ሰማኝ፣ ዘንድሮ በደስታ ቆሜያለሁ የምንልበት ዘመን እንዲያመጣልን እግዚአብሔር ቋጠሯችንን እንዲፈታልን ቅዱስ ፈቃዱ ይሆንልን። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ቅዱስ ሚካኤል በሕይወታችን እንዲረዳን፣ ቅዱስ ሚካኤል በዘመናችን እንዲያግዘን፣ ቋጠሯችንን እንዲፈታልን የቅዱስ ሚካኤል መልካም ፍቃድ ይሆንልን። ዛሬ ብዙዎቻችን በእግዚአብሔር በአምላካችን ፊት ይዘን የመጣነው ዓለም የቋጠረው እኛ መፍታት ያቃተን፣ ብዙዎቻችን በእግዚአብሔር ፊት ይዘን የመጣነው ዓለም የደበቀብን እንቆቅልሽ እግዚአብሔር እንዲተረጉምልን ይዘን የመጣነው እንቆቅልሽ አለ። ቅዱስ ሚካኤል ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ። ባለ ራእዩ የእግዚአብሔር ሰው ዳንኤል ቀሰቀሰኝ፣ እንዲህ ሲልም ተናገረኝ እያለ ከቅዱስ ሚካኤል ጋር የተነጋገረውን፣ ከቅዱስ ሚካኤል ጋር የተወያየውን፣ ቅዱስ ሚካኤልም ለዳንኤል የገለጠለትን ምስጢር ታላቁ ብላቴናው ባለራእዩ ዳንኤል ትንቢተ ዳንኤል ምዕራፍ 10 ከቁጥር 1 ጀምሮ ጽፏል። የተወደዳችሁ የእግዚአብሔር ወዳጆች፣ ቤተ ክርስቲያናችን መንፈሳዊ አገልግሎቷ የሰመረ የሚሆነው በዚህ አውደ ምሕረት ላይ የምንሰማው ቃለ እግዚአብሔር፣ የሊቃውንቱ ምስጋና፣ የሕይወታችን ብርታት፣ የዘመናችን መሳካት እግዚአብሔር ለኛ በሰጠን በቅዱሳን መላእክት አማላጅነትና ተራዳይነት ነው። የቅዱሳን መላእክት እርዳታ የሌለው ከወደቀበት መነሳት አይችልም። ካዘነበት መጽናናት አይችልም። የተሰወረውና የተከደነው ነገር መገለጥ የሚችለው የቅዱሳን መላእክት አማላጅነትና እርዳታ በሕይወታችንና በዘመናችን ከኛ ጋር ሲሆን ነው። የተወደዳችሁ የእግዚአብሔር ወዳጆች፣ መላእክት ማለት የሚላኩ የሚያገለግሉ ማለት ነው። በሰውና በእግዚአብሔር መካከል ለኛ የተሰጡን ከእግዚአብሔር የሆነውን ምሕረት ወደኛ፣ ከኛ የሆነውን ጸሎት ወደ እግዚአብሔር የሚያቀርቡ፣ የሚራዱ፣ የሚያገለግሉ፣ የሚያስታርቁ፣ የሚማልዱ ናቸው መላእክት። በመጽሐፍ ቅዱስ በይበልጥ በመጽሐፈ ሄኖክ ላይ ስንመለከት ስለ ታላቁ መልአክ ስለ ቅዱስ ሚካኤል በብዛትና በጥልቀት ተጽፎ እናገኛለን። የመልአኩ የቅዱስ ሚካኤል ክብር በዚሁ መጽሐፍ ላይ ተጽፎ እንዲሁም ደግሞ ታላቁ ቅድም የጠቀስነው ባለራእዩ ዳንኤል ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል አለ። ስለ ሁላችን የሚቆመው መልአክ ቅዱስ ሚካኤል ነው። አመስግኑት። ስለ ሁላችን በእግዚአብሔር ፊት ጸሎታችንን የሚያሳርገው መልአክ ከዋነኞቹ አለቆች አንዱ ቅዱስ ሚካኤል ነው። የተወደዳችሁ የእግዚአብሔር ወዳጆች፣ መላእክት የሚላኩ የሚያገለግሉ ናቸው። ከዛ መካከል ከዋነኞቹ አለቆች አንዱ የሆነው ቅዱስ ሚካኤል ነው። ሚካኤል ማለት ሚ ማለት መኑ ማለት ነው። ሚካኤል ስንል ካ ማለት ከመ አምላክ፣ ኤል የሚለው እግዚአብሔርን ይጠቅሳል። መኑ ከመ አምላክ፣ ማን እንደ እግዚአብሔር ማለት ነው። ሚካኤል ማለት የስሙ ትርጓሜ ምን ማለት ነው? ማን እንደ እግዚአብሔር፣ ኃያላኑን የሚያንበረክክ ማን እንደ እግዚአብሔር፣ ቸርነትን ለሕዝቡ የሚያደርግ ማን እንደ እግዚአብሔር? የሚመግብ፣ የሚጠብቅ፣ ዝናብን በሰዓቱ የሚሰጥ፣ በፀሐይ አብስሎ በዝናብ አብቅሎ በንፋስ አለምልሞ የሚመግብ ማን እንደ እግዚአብሔር ማለት ነው። ሚካኤል ማለት የዚህን ትርጓሜ ይሰጠናል። ክብርና ምስጋና ለስሙ ይሁን። ዛሬም ብዙ ሰዎች ከችግራችን አላላቀቁንም። ብዙ ሰዎች ከገባንበት ችግር ሊያወጡን አልቻሉም። ማን እንደ እግዚአብሔር የተባለው ስለ ሕዝብ ልጆች በእግዚአብሔር ፊት የሚቆመው፣ የሚራዳን፣ የሚያማልደን፣ የሚያስታርቀን ቅዱስ ሚካኤል ከችግራችን ያወጣናል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ነው የተወደዳችሁ የእግዚአብሔር ወዳጆች፣ ዛሬ ቅዱስ ሚካኤልን ያከበርንበት፣ በቤቱ የተሰበሰብንበት፣ መሰረታዊ በቤተ ክርስቲያናችን አስተምህሮ ከሚነገሩት መካከል በዋናነት ስለ ሶስት ነገሮች ቅዱስ ሚካኤልን ለማክበር ተሰብስበናል። ጥንት ጠላታችን የሆነውን ጠላታችን ዲያብሎስን፣ ሳጥናኤልን፣ አቡሃ ለሐሰት ተብሎ የተጠራውን እሱን ድል ያደረገው፣ እሱን ያሸነፈው፣ በእርሱ የተተካው መልአከ ምክሩ ተብሎ የተጠራው ቅዱስ ሚካኤልን በዓለ ሲመቱን ነው እያከበርን ያለነው። እንኳን አደረሳችሁ። ዛሬም በእኛ ላይ በሐሰት የተሾመ፣ በእኛ ላይ በክፋት የተሾመ፣ የሐሰት አባት ተብሎ የተጠራውን ዲያብሎስን ድል እንዲያደርግልን ቅዱስ ሚካኤልን ለመማፀን ከበዓሉ ረድኤት በረከት ለመሳተፍ በዚህ ቦታ ተገኝተናል። ሌላው የእግዚአብሔር ወዳጆች፣ ኪልቅያ ተብላ በምትጠራ ሀገር ላይ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ ኑሯቸውን በእግዚአብሔር የዋጁ፣ ማንነታቸውን ለእግዚአብሔር የሰጡ፣ መንፈሳዊ ሕይወታቸውን የተረጎሙ፣ ክርስትናቸውን የገለጡ፣ የተከፈለላቸው ፍቅር የገባቸው አፎሚያ፣ ቅድስት አፎሚያና አስተራኒቆስ የተባሉ ሁለት ባልና ሚስቶች ነበሩ። እነዚህ በየጊዜውና በየሰዓቱ ወር በገባ በ12 የቅዱስ ሚካኤልን ዝክር የሚዘክሩ፣ ስለ ስሙ የተራበ የሚያበሉ፣ ስለ ስሙ የተጠማ የሚያጠጡ፣ ስለ ስሙ የታረዘ የሚያለብሱ ቅዱሳን ነበሩ። የቤታቸው በረከት፣ የሕይወታቸው መጣፈጥ በቅዱስ ሚካኤል ምልጃ የተቃኘ ነበረ። የእግዚአብሔር ወዳጆች፣ ታዲያ ባሏ በሕይወት ሳለ ይሄንን ያደርጉ ነበረ። ነገር ግን አስተራኒቆስ በዚህ ምድር የኖረበት ዘመን ሲያበቃ ወደማያልፈው ዓለም ሲሸጋገር ከመሞቱ በፊት ሚስቱን አደራ ሰጣት። ሚስቱም ቅድስት አፎሚያ ከባሏ አደራ ተቀበለች። አያችሁ የእግዚአብሔር ወዳጆች፣ ይሄንን የጀመረችውን የቅዱስ ሚካኤልን ዝክር፣ በስሙ በጎ ማድረግን፣ የተራበ ማብላትን፣ የተጠማ ማጠጣትን፣ ቤተ ክርስቲያን ማነጽን ተግባሯ ዋነኛ ስራዋ አድርጋ እንድትይዝ አደራ አላትና የቅዱስ ሚካኤልን ስዕል አስሎ ሰጣት ይላል። አያችሁ፣ እንዲህ ባለ ፍቅር ውስጥ፣ እንዲህ ባለ መተሳሰብ ውስጥ እግዚአብሔር ለዘላለም ይኖራል። እግዚአብሔር በበረከት ይገለጣል። ዛሬ እኛ ለልጆቻችን፣ ዛሬ እኛ ለትውልድ የምንሰጠው የምናስተላልፈው ነገር ምንድን ነው? ይሄንን ሰጧት፣ አለፈ። እሷ በየወሩ ይሄንን እያደረገች የቅዱስ ሚካኤልን ዝክሩን እየዘከረች የተራበ እያበላች የተጠማ እያጠጣች ስትኖር አንድ ቀን የመልካም ነገር ጠላት ዲያብሎስ ቅድስት አፎሚያን ሊፈትናት መጣ። ገዳማዊ መስሎ፣ የገዳም አባት መስሎ፣ አዎ አለባበሱ አስኬማውን ጭኖ ብዙ ተከታዮችን ይዞ ወደ ቅድስት አፎምያ መጣ። በትር ይዟል። እኔ ከላይ ከሰማይ የመጣሁ፣ በሰው አምሳል የተገለጥኩልሽ፣ ልረዳሽ የመጣሁ ቅዱስ ሚካኤል ነኝ። አንቺ በየወሩ ይሄንን ታደርጊያለሽ፣ በየወሩ ይሄንን ትሰሪያለሽ። ይሄ ግን አይጠቅምሽም። ዝክር መዘከሩ፣ የተራበ ማብላቱ፣ የተጠማ ማጠጣቱ ላንቺ የሚጠቅምሽ አይደለም። እነሆ በብዙ እየደከምሽ ነውና ላሳርፍሽ መጥቻለሁ አላት። ምን አለችው? አለባበስህ ትልቅ አባት ይመስላል፣ አነጋገርህ ግን ሌላ ነው አለችው። አንተ ሚካኤል ከሆንክ የያዝከው በትር ላይ ለምንድን ነው የመስቀል ቅርጽ የሌለው? መስቀል ለምን የለውም ብላ ጠየቀችው። በእኛ በመላእክት ዘንድ ይሄ እኮ የለም አላት። አቡሃ ለሐሰት፣ የሐሰት አባት የተባለው ጠላት ዲያብሎስ ይሄንን አላት። ያኔ ከባሏ የወረሰችውን፣ ከባሏ የተቀበለችውን ስዕለ ሚካኤልን ቆይ እሱን ይዤ ልምጣልህ ብላ ይዛ ብቅ ስትል እንደ ጉም በኖ ጠፋ ይላል። ዛሬ የቅዱስ ሚካኤል በረከት፣ የቅዱስ ሚካኤል ምልጃ፣ የቅዱስ ሚካኤል ጥባቆት፣ የቅዱስ ሚካኤል ተራዳይነት በሕይወታችን እንዲገለጥ ማንን ልንይዝ ይገባል? ቅዱስ ሚካኤልን በሉ። ማንን ልንይዝ ይገባል? ማንን ልንማጸን ይገባል? አያችሁ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ ቅዱሳን መላእክት ይገኛሉ። እግዚአብሔርን በሚያከብሩ ሰዎች ዙሪያ ቅዱሳን መላእክት ይሰፍራሉ። መዝሙር 33 ቁጥር 7 ላይ ኢተዐየን መልአከ እግዚአብሔር ዐውዶሙ፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል አለ። ማንን በሚፈሩ? የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን በመፍራት የሚጀመረው ሃይማኖት ደግሞ እግዚአብሔርን በማክበር ይጠናቀቃል። ቅድስት አፎምያ መላ ዘመኗን ለእግዚአብሔር ከእግዚአብሔር ፊት ሳትኮበልል መላ ዘመኗን ቅዱስ ሚካኤልን እንደዘከረች መላ ዘመኗን ስለ ቅዱስ ሚካኤል እያበላች እየጠጣች ይሄንን ዓለም ትታ ወደማያልፈው ዓለም በምድራዊው ሰማያዊውን፣ በጊዜያዊው ዘላለማዊውን፣ በስጋዊው መንፈሳዊውን ብትሰራ ዛሬ በአምላኳ ቀኝ አለች። ክብርና ምስጋና ለስሙ ይሁን። አያችሁ፣ ለዚህ ነው ከዋነኞቹ አለቆች አንዱ ሚካኤል ምን ሊለኝ መጣ አለ? ሊረዳኝ መጣ። ዛሬ የመላእክቱ ጥባቆት፣ የመላእክቱ እርዳታ፣ የመላእክቱ አጋዥነት በሕይወታችን በዘመናችን ያስፈልገናል። ለዚህ ነው በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ስላንተ ወዳዘጋጀውልህ ስፍራ ያገባህ ዘንድ መልአኬን በፊትህ እሰዳለሁ አለ። ምኔን በፊትህ እሰዳለሁ? መልአኬን በፊትህ እሰዳለሁ ወዳዘጋጀውልህ ስፍራ ያገባህ ዘንድ። አዎ፣ ጠላት እንዳያሰናክልህ፣ ከመንገድ እንዳትቀር፣ ወድቀህ ሳለህ እንድትነሳ ወዳሰብከው ስፍራ ያገባህ ዘንድ ስላንተ መልአኬን በፊትህ እሰዳለሁ አለ። ስለኛ እግዚአብሔር መላእክቱን ይልካቸዋል። ስለኛ እግዚአብሔር መላእክቱን ያዛቸዋል። እግዚአብሔርን በመፍራት ስንወጣ፣ እግዚአብሔርን በማክበር ስንንቀሳቀስ መላእክቱን ወደኛ ይልክልናል። ከመከራ ሥጋ ከመከራ ነፍስ ይታደጉናል። የተሰወረውን ምስጢር ይገልጡልናል። ለዚህ ደግሞ ትውልድን በመጠበቅ፣ አዝዕርትን በመባረክ፣ ሕፃናትን በማሳደግ ለታመኑበት የሚታመነው፣ ፈጥኖ በእግዚአብሔር ፊት የሚቆመው፣ የሚማልደው፣ የሚያስታርቀው ታላቁ ገናናው መልአክ ቅዱስ ሚካኤል ነው። አመስግኑ። ሚካኤል፣ ቅዱስ ሚካኤል ከተሰጠው ጸጋ መካከል በአርምሞ፣ በዝምታ፣ በበረከት የሚታወቅ መልአክ ነው። ቅዱስ ሚካኤል እኛ ስናናግረው እርሱ መልስ የሚሰጥ መልአክ ነው። ቅዱስ ሚካኤል በእኛ ላይ የሰለጠነውን ጠላታችንን ዲያብሎስን ድል የሚያደርግ መልአክ ነው። የተወደዳቸው የእግዚአብሔር ወዳጆች፣ ዘንዶ ከመላእክቱ ጋር ተዋጋ ነው የሚለው፣ ነገር ግን አልቻላቸው። ያንን የመላእክቱን ከተማ በዓለመ መላእክት የነበረውን ጦርነት ይመራ የነበረ፣ ዘንዶን ያሳድድ የነበረ ታላቁ መልአክ ቅዱስ ሚካኤል ነው። አመስግኑት ሁላችሁ። ከአፎሚያ ደጅ እንደ ጉም አብኖ ያጠፋው ያተነነው ቅዱስ ሚካኤል ነው። ዛሬም በመካከላችን እየገባ መለያየትን፣ ዘረኝነትን፣ ክፋትን፣ ተንኮልን የሚሰብከንን ጠላታችን ዲያብሎስን እንደ ጉም አብኖ እንዲያጠፋልን የቅዱስ ሚካኤል ምልጃ ሁላችንንም አይለየን። ሌላው በዛሬው ቀን በዋናነት የሚከበረው ታላቁ ቅዱስ ሚካኤል አባትም እናትም ሆኖ የዳረው፣ ታሪኩ ለወደቁ ሰዎች መጽናናትም የሆነው፣ እግዚአብሔርን ለሚጠብቁ ሰዎች እረፍትም የሆነው ታላቁ የእግዚአብሔር ሰው ባሂራን የተባለውን ሰው የታደገበት ዕለት ነው ቅዱስ ሚካኤል። ባሂራን ከእናትና ከአባቱ ከተወለደ ጊዜ ጀምሮ የቅዱስ ሚካኤል ጥባቆት ያልተለየው ሰው ነው። ባሂራን የሚለው ስያሜ በኋላ የወጣለት ነው። አባቱ ገና በልጅነቱ እንዳረፈ እናቱ የምታበላውና የምትሰጠው ብታጣ ልጇን ለማሳደግ በብዙ መከራ ውስጥ ያለፈች እናት ነች። ነገር ግን በዛ ሀገር ይኖር የነበረ አንድ ባለጸጋ ስለ ባሂራን አስቀድሞ ቅዱስ ሚካኤል ተናግሯል። የዚህን የባለጸጋ ሀብት የሚወርሰው ይሄ ብላቴና ነው። እስከ ዘመኑ ፍጻሜ ድረስ አልለየው፣ እባርከዋለሁ፣ እጠብቀዋለሁ ብሎ ቅዱስ ሚካኤል ባሂራን ሲወለድ ለእናቱ ቃል ኪዳን ገባላት። ልብ በሉ የተወደዳቸው የእግዚአብሔር ወዳጆች፣ በዚህ ወቅት ይሄ ባለጸጋ ስለ ባሂራን ቅዱስ ሚካኤል የተናገረውን ነገር ይሰማ ነበረ። አሁን በዛ ሀገር ይኖር የነበረው ይሄ ባለጸጋ እናቱ የምታበላው የምታጠጣው ሕፃኑን የምታሳድግበት ብታጣ አንድ ዘዴ ዘየደ። ይሄንን ልጅ ከእናቱ እቀበላለሁ፣ ወስጄም እገድለዋለሁ፣ አጠፋዋለሁ፣ እሱ የኔን ሀብትና ንብረት አይወርስም አለ። ልብ በሉ። በዚህ ወቅት እናቱ በችግር እንዳለች ይሄ ባለጸጋ ወደዚች ሴት ቤት ሄድና ልጅሽን የምታበይው የምታጠጪው የምትቆርሽለት አጥተሻል፣ ነገር ግን እንዲህ ይሁን አላት። ልጅሽን እኔ ላሳድገው፣ ላንቺም ለችግርሽ መውጫ ብዙ ወቄት ወርቅ እሰጥሻለሁ አላት። ደስ ተሰኘች። ልጇ ያለ ችግር ካደገ እሷም ከችግሯ የምትወጣበትን ወቄት ወርቅ ካገኘች ይሄ ባለጸጋ ሊረዳት እንደሆነ ተስማምታ ልጇን ሰጠችው። ባለጸጋውም ልጁን ይቀበልና በልጁ ልክ ሳጥን ያሰራና ልጁን በሳጥን እየከትና በቁልፍ ቆልፎ በትልቅ ባህር ላይ ይጥለዋል። አሁን ያ ሳጥን ባህሩ እየገፋው ወደ አንድ ወደብ ድንበር ደረሰ። በዛም በወደቡ አካባቢ በጎች ይጠብቅ የነበረ አንድ ሰው ነበረ። ይሄንን ሳጥን እንደምንም ብሎ ከባህሩ ላይ ጎትቶ ያመጣና የሳጥኑን መክፈቻ ቁልፍ ቢያጣ የእግዚአብሔር መልአክ ቅዱስ ሚካኤል ተገለጠለትና መረብህን በስተቀኝ ጣል፣ የምታገኘውን አሳ ሆዱን ከፍተህ ቁልፉ በዛ አለልህ አለው። ያንን ከፈተ፣ መረቡን በስተቀኝ ጣለ፣ አሳውን አገኘ፣ ቁልፉን በዛ አገኘ። ሳጥኑን ቢከፍተው ይሄ ብላቴና በሳጥን ውስጥ ተቆልፎ እንደ ፀሐይ አብርቶ ተገለጠ። በመጨረሻ ወደ ቤቱ ይወስደዋል፣ ያሳድገዋል። ከሚበላው ከሚጠጣው እያበላው እያጠጣው በዚህ ሰው ቤት ያድጋል። የሙሴ የሊቀ ነቢያት ሙሴና የባሂራን ሕይወት ተመሳሳይ ነው።
ልብ በሉ የእግዚአብሔር ወዳጆች፣ በዚህ ወቅት ይሄ ባለጸጋ ለንግድ የ10 ቀን መንገድ ያህል ወደዚህ ሀገር ይሄዳል። ይመሽበትና ማደሪያ ቢያጣ፣ አጠር እያረኩ ነው መነግራችሁ። ይመሽበትና ማደሪያ ቢያጣ ይሄን የበግ ጠባቂ እባክህ አሳድረኝ ይለዋል። እንደውም ሰሞኑን እንግዳ ተቀብዬ አላቅም፣ ወደ ቤቴ ግባ ይለዋል። ወደ ቤቱ ይገባል። እግሩን አጥቦ የሚበላውን ሰጥቶ አንጥፎለት አረፍ እንዳለ ባሂራን ብሎ ያ ከባሂር ያገኘውን ሕፃን ልጅ ባሂራን ብሎ ሰይሞታልና ባሂራን ብሎ ሲጠራው ይሄ ሰው ጆሮውን ጣል አደረገ። ምንድነው ባሂራን ነው ስሙ አለው። አዎ። እንዴት ባሂራን አልከው አለው። አይ እንዲህ በጎች ስጠብቅ በትልቅ ባህር ላይ ተጥሎ በሳጥን ተቆልፎ ተጥሎ ከዛ አግኝቸው ከያገኘሁት ዕለት ጀምሮ ስሙን ማን ብየዋለሁ አለው? ባሂራን ብየዋለሁ አለው። አሃ አለ፣ ይሄ እኔ የጣልኩት ልጅ አይደለም አለ። ከዚህ በኋላ ራሱን ለነገር ማዘጋጀት ጀመረ። እግዚአብሔር ለክፉ አእምሮ አሳልፎ እንዳይሰጠን እግዚአብሔር ይጠብቀን። ሰው የሚወድቅበትን፣ ሰው የሚሞትበትን፣ ሰው የሚሰናከልበትን፣ ከጀመረው ሕይወት የሚቀጭበትን ምክንያት የሚፈልጉ አእምሯቸውን ለክፉ አሳልፎ የሰጡ ብዙ ሰዎች ስላሉ ነው። ምን አለ ይሄ ሰው? ከዚህ በኋላ አለ ይሄንን ልጅ እገድላለሁ፣ እንደጀመርኩ አልለቀውም። አሁን አንድ ነገር ልፈልግ አለ። ባሂራንን ወደ እሱ ወደ መጣበት ሀገር ሊልከው የዚህን ሰው ፍቃድ ጠየቀ። የረሳሁት ዕቃ አለ፣ እሱን እንዲያመጣልኝ ደብዳቤ ጽፌ ልላከው፣ እባክህ ፍቀድልኝ አለው። እንደ ድሮም ልጅ ሊላክ ነው፣ ላከው አለው። ያኔ ደብዳቤ ጻፈ። ይሄ የላኩት ብላቴና ወደ ሀገሬ እንደገባ ወደ መንደሬ ወደ ቤቴ እንደደረሰ ደብዳቤውን አይታችሁ ማኅተሙን ተመልክታችሁ እንደገባ ግደሉት አለ። እንደደረሰ አጥፉት ብሎ ደብዳቤውን ጽፎ ማኅተሙን አትሞ በፖስታ አሽጎ ባሂራን ላከው። ባሂራን መንገድ ጀመረ። ያኔ ገና ወደ መንደሩ ሲደርስ ከመድረሱም አስቀድሞ ታላቁ መልአክ ቅዱስ ሚካኤል በነጭ ፈረስ ላይ ተቀምጦ በንጉሥ አምሳል ተገለጠለትና አንተ ብላቴና ወዴት ትሄዳለህ አለው። ጌታዬ ልኮኝ አለው። ምን ይዘሃል በእጅህ አለው። መልእክት ይዣለሁ አለው። እስቲ ግለጠው አለው። አልገልጠውም፣ ይሄ መልእክት ነው። የሞቱን ደብዳቤ ይዞ እየሄደ አያችሁ፣ የጥፋቱን ደብዳቤ ይዞ እየሄደ ቅዱስ ሚካኤል ደረሰ ሊረዳው። ቅዱስ ሚካኤል መጣ፣ ሊያግዘው መጣ። በፊት ለፊቱ ላይም ቆመ ይላል። ወዴት ትሄዳለህ አለው። የሚሄድበትን መንገድ ጠየቀው። የሚሄደው መንገድ የሞት መንገድ ነበረ፣ የጥፋት መንገድ ነበረ። ወዴት ትሄዳለህ? ምን ይዘሃል አለው። አሁን ግለጠው አለው። አልገልጥም፣ ይሄ መልእክት ነው፣ አላደርገውም አለው። እስቲ እንደዛው እንዳለ አሳየኝ አለው። ያኔ የተሰጠውን ደብዳቤ ከፍ አድርጎ ለቅዱስ ሚካኤል ሲያሳየው ቅዱስ ሚካኤል የሕይወት እስትንፋስን እፍ አለበት ይላል። ክብርና ምስጋና ለስሙ። ምንም ይል ነበረ። ይሄ ብላቴና ስሙ ባሂራን ነው። እንደደረሰ በታላቅ ድምቀትና ደስታ ተቀበሉት። እንደደረሰ ተቀበሉት በታላቅ ደስታ። ፍሪዳውን አርዳችሁ የወይን ጠጁን ደባልቃችሁ የሀብቴን ሙሉ ለሙሉ አውርሳችሁ የምወዳትንና እንደ ዓይኔ ብሌን የምሳሳላትን ልጄን ድራችሁ በታላቅ ደስታ ሀብቴን ሁሉ ሰጥታችሁ ይሄን ብላቴና ተቀበሉ። ከዚህ በኋላ የኔ ሀብቴ ንብረቴ ይሄ ነው፣ የልጄም ባል እርሱ ነው የሚል ነበረ። ደስ ይበላችሁ። ተቀበሉት። ያንን ደብዳቤ ይዞ ወደ ቤቱ ገባ። ሲያዩ የንጉሡ ማኅተም እንዳለ ነው። የተጻፈው ግን በሞት ሕይወት ነው፣ በስራት መፈታት ነው፣ በውድቀት መነሳት ነው። ቅዱስ ሚካኤል ረዳው። የተወደዳችሁ የእግዚአብሔር ወዳጆች፣ አጠር ስናደርገው በታላቅ ደስታ ባሕራንን ለዚህ ለባለጸጋው ልጅ ዳሩ፣ ሀብት ንብረቱን አወረሱ። ቅዱስ ሚካኤል በዛሬው ዕለት ይሄንን ድንቅ ሥራ የሰራበት፣ የባሕራንን ጠላት ይሄንን ንጉሥ ያዋረደበት፣ ይሄንን ሲሰማ ከሄደበት ሀገር ሲመለስ ምንድን ነው በደጄ የምሰማው አለ። ልጅህ ተድራ ሀብት ንብረትህ ለባሕራን ይሰጥ ብለህ በተናገርከው ባዘዝከው መሰረት እኛ ሁሉም ፈጽመናል አሉት። ያኔ ከተጫነበት ፈረስ ላይ ወድቆ ሞተ ይላል። እግዚአብሔር በክፉ ከመሞት ሁላችንንም ይጠብቀን። ቅዱስ ሚካኤል ባሕራንን የዳረበት ያከበረበት፣ ለባሕራን ለወዳጆቹ በጎነቱ የተገለጠበት ታላቅ ዕለት ነው። ለዚህ ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ማን ሊረዳን መጣ? ንገሩኝ እስቲ ሁላችሁ። ከዋነኞቹ አለቆች አንዱ በሉ ሁላችሁ፣ ድምፃችሁ ይሰማ። ሚካኤል ሊረዳኝ መጣ። ሀገረ እግዚአብሔር ኢትዮጵያን ይርዳልን። እናታችን ቤተ ክርስቲያንን ይርዳልን። ትውልዱን ከታሰረበት ይፍታልን። ያሰብነውን በጎ ነገር ሁሉ እንዲያስፈጽመን እንዲረዳን የቅዱስ ሚካኤል ምልጃ አይለን።